አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሁሉም ሰላም ነው አልሐምዱሊላህ። ሰሞኑን ያው እኔ ቪዲዮ ስሰራ ወደ ስራዬ ነው የምገባው። ቶሎ ይቅርታ፣ ለምን የስራ እና ሰሞኑን እንግዲህ ከኛ ጋር የሚወጡትን እቃዎች ቃል በገባሁት መሰረት በየቀኑ ከኛ ጋር ሲወጡ ቪዲዮ እየቀረጽኩኝ ለማሳየት ቃል ገብቼላችኋለሁ ማለት ነው። ለምን ለእናንተም እንዲሁ ሲፈረሽ ሲታይ ነው ለ color ለምርጫ የሚያመቻችሁ እና የዛሬው እንግዲህ ከነ መጋረጃው ምን ያህል እንደወሰደ፣ ምን ያህል ብር እንደፈጀ ነው እንደምነግራችሁ። ለምን ብዙዎቻችሁ ስለምትጠይቁኝ አሁን ለምሳሌ እዚህ ጋር ያለው መጋረጃ አሁን የከፋይ መጋረጃ ነው። በጣም ወፍራም የሚለኛው ገበሩ እንኳን ብቻ ይሄ በጣም አሪፍ ነው። ብቻውን እንኳን ቢሰቀል ብርሃን አያስገባም ማለት ነው። እና ይሄ መጋረጃ አሁን የተሰራው አጋጣሚ ትእዛዝ ነው ለ3 ሜትር ነው። እዚህ መጋረጃ ቁመት 3 ሜትር ነው ሲመጣ ማለት ነው። መጋረጃው ሲመጣ ከፋብሪካ 3 ሜትር ነው ቁመቱ። ከዛ ወደ ጎንም የተሰራው ለ3 ሜትር ነው ማለት ነው። ለ3 ሜትር French የዚህ የመጋረጃ ዋጋ 6500 ብር ነው። በእርግጥ የሚቀንስም የሚጨምርም መጋረጃ እንዳለ ነግሬያችኋለሁ። ቀጣይ ደግሞ እንዲሁ ልክ እንደዚህ ከትራስ ልብስ ጋር አብሮ ሲወጣ መጋረጃ የሚቀንስም ከሆነ የሚቀንሰው፣ የሚጨምረውም ከሆነ እንደ ደንበኞቻችን ምርጫ እንደናንተ ፍላጎት እንደዚህ ቪዲዮ እየሰራሁ ያደርስላችኋለሁ ማለት ነው። ስለዚህ አሁን ይሄ 6500 ብር ነው ማለት ነው የዚህ መጋረጃ። የትራስ ልብሱ ደግሞ ያው እንግዲህ እንደተለመደው 280 ብር ነው ሁልጊዜ እንደምነግራችሁ ማለት ነው። የ baby ው 150 ብር፣ የፍራሽ ልብሱ 600 ብር። እዚህ ጋር የምታዩት table ኡ ይሄ መስተዋቱ 4500 ብር ነው ማለት ነው። ያው ዛሬ color ነው እንጂ የተለየ ነገር ያለው ዲዛይኑ ተመሳሳይ ነው። ግን ያው ምን ያህል እንደወሰደ ስለምጠይቁኝ መጋረጃውንም እንዲሁ የከፋይ መጋረጃ ነው ብያቸዋለሁኝ። ስለዚህ ይህ አሁን አጠቃላይ የወሰደው ማለት ነው ለ10 የትራስ ልብስ፣ ለ6 baby፣ ለ3 የፍራሽ ልብስ እንዲሁም ደግሞ የዚህ አይነት table ጠረጴዛ ኑሮት ሱፍራም አለው፣ የቆሻሻ basket፣ የሶፍት ዕቃ አለው። መጋረጃ ሆኖ አጠቃላይ 17,600 ብር ነው። የዚህ አጠቃላይ ይሄን የትራስ ልብስ ብትፈልጉ ከዚህ ከመጋረጃ ጋር ከሆነ፣ ይሄንን table ኡን ጨምሮ ከሆነ አጠቃላይ 17,600 ብር ነው ማለት ነው። ስለዚህ አሁን እዚህ ጋር table ኡን የማትፈልጉት ከሆነ፣ ሲቀጥል በዚህም መጋረጃ የማትፈልጉ ከሆነ ማለት ነው ይቀንስላችኋል። ለምን እንደጠገሙ ነው complete እንደሚሆነው እቃ ነው የሚጨምረውና የሚቀንሰው ማለት ነው። ለምሳሌ አሁን 4000 ብር የሚሸጡ መጋረጃዎች አሉ። እንደነገርኳችሁ የመጋረጃ ዋጋው ስለተወደደ አይደለም quality የሚባለው፣ ያው አጋጣሚ እንትን የሚገዛበት የእቃው እንትን ነው፣ እቃው ሲመጣ የሚገዛበት የዋጋ ልዩነት ነው እንጂ ሁሉም ቆንጆ የሚባል ነው እና የሚቀንስ match ማድረግ ይቻላል ማለት ነው። ያው የዛሬው አጋጣሚ ደንበኛችን ያዘችኝ ይሄ ስለሆነ ነው። የዚህ አጠቃላይ የሷ ያው ሁሉንም አልፈረሽኩትም፣ ሱቄ ጠበብ ያለች ናት ያለሁበት። ዛሬ አጠቃላይ የወሰደው 17,600 ብር ማለት ነው። ያው እዚህ ጋር የማይታያችሁ የ baby ው አላደረኩበትም፣ ሱፍራውና የቆሻሻ የሶፍት የለውም እንጂ ይሄ table ኡ መጋረጃው የትራስ ልብሱና የፍራሽ ልብሱ እንዳለ ነው ማለት ነው። እና ልክ እንደ እስከዛሬው እንደምላችሁ ማለት ነው ከኛ ጋር የሚወጣው እቃ ጥራት ያለው እቃ ነው። በእርግጥ ባለፈው comment ላይ ማይቻለሁኝ ሁሉም ሰው የኔ እቃ ጥሩ ነው የሚለው ምናምን ብላችሁ ነበረ። ግን ደግሞ እሱ ማየት ማመን ለምን እስከ ዛሬ ለ customer ኦቻችን እቃው ደርሶ ምንም ያፈርንበት እቃ የለም፣ ጥሩ እቃ ነው እያሉ ድጋሚ ለጓደኞቻቸው ለቤተሰቦቻቸው እያሰሩ ዛሬ ላይ ደርሰናል። ሁሌ እንደምነግራችሁ ደግሞ የፍራሽ ልብሱ ላይ ትላንት በለቀኩት ቪዲዮ ነግራችሁ ጠይቃችሁ ነበር። የፍራሽ ልብሱ ለምን ከታች ኪስ አይኖረውም ብላችሁ ነበር። ግን እኛ ኪስም እናደርጋለን። ግን አሁን የተሰራው ግን አብዛኞቻችሁ የምጠልቡን ይሄ ጫፍ ላይ ልክ እንደ ልሀፍ ማለት ነው ላስቲክ አለው። ይሄም ከዛ ሁሉም በየማዕዘኑ ገብቶ እንደዚህ ገብቶ ውጥር አድርገው ይዘዋል። ሲቀጥል ከዚህ የሚተርፈው ለራሱ ብዙ ስለሆነ በደንብ ይገባል ወደ ውስጥ። ከዚህም በመቀጠል ደግሞ መሀል ላይ ቀበቶ እናደርጋለን እንደዚህ ማለት ነው የሚታሰርበት። ይሄንን ቤቱ ትንሽ ጠበብ ስለሚል ነው እዚህ ጋር ማለት ነው። መሀል ላይ በተመሳሳይ በራሱ ጨርቅ መሀል ላይ ቀበቶ እናድርግ። አሁን ስለታሰረ ልክ እንደዚህ ማለት ነው። አያችሁት? አሁን ይሄ ምን ያህል ጨርቅ እንደሚተርፍና ይሄ ደግሞ ቀበቶ ነው የምናደርገው ከአንድ በኩል ልክ እንደዚህ ረጅም መሀል ላይ ማለት ነው። ከወዳም በኩል ልክ እንደዚሁ እናደርግና ከዛ የፍራሹ ይታሰራል ማለት ነው። ሲታሰር ወዴትም አይሄድም። ጠርዝና ጠርዞቹ በአራቱ ማዕዘን ላስቲክ ስላለ ውጥር ይላል። ሰው ቢቀመጥበትም አይንሸራተትም፣ ቀበቶም አይፈታም ማለት ነው። ስለዚህ በዚህ መልኩ ነው አብዛኛውን የምንሰራው። ግን የእናንተ ግን ፍላጎት ከሆነ ከታች ኪስ መደረግ ይችላል። ኪሱ ነው ዚፕ ማለት ነው። ከዛ ፍራሹን ጥልቅ አድርጋችሁ ከታች ልክ እንደ ትራስ ልብሱ ልክ እንደ ትራሱ ኪስ ይኖረዋል ማለት ነው። ከጀርባ እንደምናደርገው ግን እንደዛ ሲሆን ግን ዋጋ በጣም ይጨምርባቸዋል። ለምን ከታች የምንጠቀመው ራሱ ኪሱ ጨርቁ ውድ ስለሆነ፣ ይቀጥል ደግሞ ያን ያህል አስፈላጊም አይደለም። ለምን አሁን ይሄ ነጠላው ለራሱ በጣም አሪፍ ነው። እንደዚህ ነጠላ የሚባል ሳይሆን እንዳሳያችሁ መሀል ላይ ቀበቶ አለው። ሲቀጥል አራቱ ማዕዘን ላይ ላስቲክ አለ። ለዚህ አሁን ለምሳሌ የዋጋው ልዩነት በኪስ አድርገን የምንሰራው ቢያንስ 1000 ብር አካባቢ ይሆናል አንዱ የትራስ ልብስ። ለምን ከታች double ጨርቅ ነው የምንጠቀመው፣ ዚፕ አለ። ረጅም ስለሆነ ፍራሹ ለአንዱ የፍራሽ ልብስ እስከ 1000 ብር ሊወስድ ይችላል ማለት ነው። ይሄንን ግን 600 ብር፣ በ600 ብር ብታሰሩ ያን ያህል ለውጥ የለውም ከዛኛው ጋር ማለት ነው። እዚህ መልኩ የተረዳችሁ መሰለኝ። እንዲሁም ደግሞ table የተለያየ ቅርጽ እንዳለው ነግሬያችኋለሁ። ኢንሻአላህ ደግሞ ቀጣይ ሌላ ቅርጽ በሌላ ቅርጽ table የታዘዝነው አለ። እሱንም ደግሞ እንዲሁ እየፈረሽኩኝ ያሳያችኋለሁ ለእናንተ ለምርጫ እንዲመቻችሁ። ሲቀጥል ደግሞ ሌላ ምንድነው ለመናገር የምፈልገው እንትን ነው ትራስ። አሁን ትራስ ውድ ነው የምትሉ ልጆች አላችሁ። ስፖንጁ ትራስ ማለት ነው። የሚገርማችሁ ይሄ ስፖንጁ ትራስ በጣም ልዩነት አለው። እዚህ ጋር እንድታዩት ነው። እኛ ይሄን ትራስ አሁን የምንሸጠው አንዱን የስፖንጁ ትራስ 180 ብር ነው የምንሸጠው። ግን 150 የሚሸጥ አለ፣ 160 የሚሸጥ አለ። ግን ጨርቁ የሚቀደድ ይሆናል ቶሎ። ሲቀጥል እንደዚህ ስትደገፉትም እና ስተኙበት ወይ ደግሞ የሆነ ሰውም በብዛት ሲጠቀመው የሚተረሻለ ቶሎ የሚላላ ማለት ነው። ይሄ ግን መቼም አይላለም፣ አሪፍ ነው። የፋብሪካ ስፖንጅ ይባላል። ውስጡ እንዳለ ስፖንጅ ብቻ ምንም ነገር አይቀላቀልበትም። እንደዚህ እንትን ሲባል ይኸው ደረቅ ነው በጣም። እና ይሄ አንዱ 180 ብር ማለት ነው የትራሱ ስፖንጅ። እንዲሁም ደግሞ አሁን ለትራስ ልብስ ለራሱ ኪስ የምንጠቀመው ተመሳሳይ ነው። ከፊት ለፊት የሚደረገው የትራስ ልብስ የጨርቁ color እና ከጀርባ matching ይባላል። ይሄ ኪስ ለራሱ በጣም አሪፍ ነው። ሲቀጥል ደግሞ አሁን ይሄ ለራሱ በዚፕ የምታዙን አላችሁ። እንደዚህ ከታችሁ ነው ዚፕ ማለት ነው። ግን የዚፑ ያን ያህል ጥንካሬ አይኖረውም። ለምን ዚፑ እዚህ ጋር አሁን እኛ ከሰራ ነው በኋላ ዚፕ ሲፈታ ሲወጣ ሲታጠብ ሲበላሽ ክፍት ነው የሚቀረው የማይሰራ ከሆነ ቶሎ ማለት ነው። ይሄ ግን ለአጠቃቀም በጣም ምቹ ነው ማለት ነው። እንግዲህ በዚህ መልኩ ስራዎቼ እያሳየኋችሁ ነው። ሲቀጥል ደግሞ የ baby sponge ደግሞ baby sponge አጋጣሚ አጠገቤ የለም። Baby እንትን ስፖንጁን የምንሸጠው ልክ እንደዚህ ስፖንጅ እንትን ለብሶ ኪስ ለብሶ ማለት ነው ጨርቅ ለብሶ አንዱን የ baby sponge የምንሸጠው 80 ብር ብቻ ነው። እና እንግዲህ ማለት ነው የእንትን የ baby sponge እንደዚህ ልብስ እየለበሰ አድርገን የምንሸጠው 80 ብር ብያችኋለሁ። የትራሱን ስፖንጅ 180 ብር በጣም በተመጣጣኝ ዋጋ ቆንጆ የሆነ ነገር አሁን የምነግራችሁ ማሳያችሁ ሁሉም አንደኛ የሚባለው ቆንጆ የሆነ እቃ ማለት ነው እንጂ የሚቀንስም አለ እናንተ ምርጫ። ግን እኛ የምንናገረው ግን ቆንጆና አንደኛ የሚባለውን እቃ ነው። ቀጣይ ደግሞ ፍራሽ ስፖንጅ ደግሞ ማለት አንደኛ የሚባለው አሁን ለምሳሌ የፍራሹ ስፖንጅ ልብሱ ተመሳሳይ ሆኖ ከፍታው ግን በጣም ዝቅ ብሎ እናንተ ስታዩት በፎቶ ወይ በቪዲዮ ማለት ነው አንድ አይነት ሊመስላችሁ ይችላል። ግን ከፍታው ዝቅ ያለ ሆኖ ልብሱም ከላይ የእንትኑ የፍራሹም ስም አንድ አይነቱ ነው፣ ዋጋም ይቀንሳል። የሚገርማችሁ ግን የ100 ብር ወይ የ150 ብር ልዩነት ነው ያለው የትክክለኛው ፍራሽ እና ይሄ ከፍታው ዝቅ የሚለው ማለት ነው። እኛ ግን አንደኛውን ፍራሽ እስከዛሬ በጣም ብዙ ጊዜ ወጥቷል ከኛ ጋር እንደውም ከነ ፍራሹ ነው የሚጠልቡ ማለት ነው። የአንዱ የፍራሽ የስፖንጅ ዋጋ 1500 ብር፣ በጣም በአስተያየት ዋጋ ማለት ነው 1500 ብር ነው የምንሸጠው። ከፍታው ደግሞ ዝቅ የሚል ከፈለጋችሁ እስከ 1400፣ እስከ 1350 ብር አለ። እና እንግዲህ ዛሬ በዚህ መልኩ የተለያዩ ነገሮችን እንደ ጥያቄዎቻችሁ እንደተመለሱ እርግጠኛ ነኝ። ብዙዎቻችሁ የጠየቃችሁ ስለነበር ነው። ቀጣይ ደግሞ ኢንሻአላህ የሌላው እንደዚህ ጠገም አድርጌ ከነጃው ይዤላችሁ ቀርባለሁኝ። ቀጣይ አዲስ ነገር እስከመጣ አሰላሙ አለይኩም ወራህመቱላሂ።